الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد። ይህ የዕለተ ሰኞ ረቢዕ አልአወል 16 1439 ክፍል 57 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ባለፈው ሳምንት ኢማን ብሎ ማለት አሕባሾች ዘንድ ምን ማለት እንደሆነና ኢማን አብዱላህ አልሐረሪ ከተወሰኑ አሽዓሪዮች ወስዶ እንደገለጸው በልብ ማመንና በምላስ መናገር ነው። ይሄን ያደረገ ሰው ምንም መልካም ስራ ባይሰራ ወንጀሎችንም ባይርቅ ሙእምን ይባላል፣ ጀነት ይገባል የሚል አቋም አላቸው። ያለፈው ደርስ መጨረሻ ላይ እንደጠቀስነው ኢማን ማለት በሐቂቃው ይህ አይደለም። ኢማን ከቁርአን፣ ከሐዲስ፣ ከሶሐቦችና ከታቢዕዮች ሁኔታ እንደምንረዳው እምነት ቃልና ተግባር ነው። ኸይር ስራ ሲሰራ የሚጨምር፣ ወንጀል ሲሰራ የሚቀንስ ነገር ነው። ዛሬ በአላህ ፈቃድ ኢማን ብሎ ማለት ደጋግ ቀደምቶች ዘንድ ምን እንደነበረ፣ ኢማንን በምን መልኩ ይገልጹት እንደነበረ የምናይበት ትምህርት ይሆናል። የትኛውም ሙእሚን ኢማኑ ትክክል ይሆን ዘንድ በምላሱ ሊናገር፣ ምላሱ የተናገረውን ልቡ ሊያምንበት፣ የተናገረውና ልቡ ያመነበትን ነገር በአካሉ ሊያንጸባርቀው ይገባል። ኢማን የሚባለውም እነዚህ ሲሟሉ ነው። የሰው ልጅ ሰው የሚባለው ከደም ከስጋ ከአጥንት ከሰውነት አካላት አንድ ላይ ተደምሮ እንደሆነው ሁሉ ዛፍም ዛፍ የሚባለው ስሩ፣ ግንዱ፣ ቅርንጫፎቹና ልጣጩ ተደምሮ ዛፍ እንደሚባለው ኢማንም ኢማን የሚባለው በቀልብ ማመን፣ በምላስ መናገር፣ በአካላት ኸይር ስራ መስራትና ከወንጀል መታቀብን ሲያካትት ነው። ይሄም ላይ ደጋግ ቀደምቶች ተስማምተዋል። ኢማሙ ሻፊዒ ረሒመሁላህ ተዓላ አልኢማኑ ቀውሉን ወዐመሉን ወየዚዱ ወየንቁስ ብለዋል። አልበይሀቂ ረሒመሁላህ ተዓላ እንደዚሁ ኢብኑ ዐብድልበርና ኢማሙ ዘሀቢ፣ ኢብኑ ሐጀር እንደጠቀሱት ማለት ነው። አረቢዕ ብን ሱለይማን ኢማሙ ሻፊዒ ልዩና ቅርብ ተማሪያቸው ኢማሙ ሻፊዒ ኢማን ብሎ ማለት ንግግር ነው፣ ተግባር ነው፣ ይጨምራል ይቀንሳል ሲሉ ሰምቻለሁ ብላ። ኢማን መልካም ስራ ሲሰራ የሚጨምር ወንጀል ሲሰራ የሚቀንስ ነገር ነው ብለውም ወየዝዳዱ ለዚነ አመኑ ኢማናን የሚለውን የቁርአን አንቀጽ አንብበዋል። ወሀከዛ አልኡም የተሰኘው ድንቅ መጽሐፋቸው ላይ ኢነመል አዕማሉ ቢንያት የሚለውን ሐዲስ አስመልክተው ሲናገሩ ሶሐቦች፣ ታቢዕዮችና ከዛም በኋላ የነበሩ ያገኘኋቸው ዑለሞች በሙሉ ተስማምተዋል። أن الإيمان قول وعمل ونية ولا يجزئ واحد من الثلاثة إلا بالآخر ብለዋል። ሶሐባ፣ ታቢዒ ከዛም በኋላ የነበሩ እኔ ያገኘኋቸው የዲን መሪዎች በሙሉ ኢጅማዕ አድርገዋል፣ በጋራ ተስማምተዋል። ኢማን ንግግር፣ ተግባርና ንያ የቀልብ ስራ ነው። ከነዚህ ከሶስቱ አንዱ ሌላኛውን ሊተካ አይችልም ብላ ኢማን ሊባል የሚችለው ኢማን አለ ሊባል የሚችለው እነዚህ ሶስቱ ሲኖሩ ነው ማለታቸው። ሰሓቦች ከነቢ ጋር ወደ በይተል መቅደስ ዞሮ የሰገዱትን ሶላት አላህ ኢማን ብሎታል። ሶላት ኢማን በመሆኑ ነውም ብለዋል ረሒመሁላሁ ተዓላ። አንዱ ወደ ኢማሙ ሻፊዒ ረሒመሁላሁ ተዓላ በመምጣት ኢማን ማለት ምን ማለት ነው ብሎ ጠየቃቸው። ኢማሙ ሻፊዒ መልሰው አንተ ምንድን ነው የምትለው? ኢማን ማለት ምን ማለት ነው አሉት። ጥያቄውን በጥያቄ መለሰው። ኢማን ማለት የኢማንን ቃል መግለጽ መናገር ነው አላቸው። በልብ ማመኑንም አስቀርቶት ማለት ነው። ይህን ኢማሙ ሻፊዒ ይሄን ከየት አመጣህ አሉት። ከየት ሰማህ? ማን ነው እንዲህ ያለው አሉት። إن الذين آمنوا وعملوا الصالحات ብሏል አላህ። መሃል ላይ ዋው ገብቷል። إن الذين آمنوا وعملوا الصالحات መባሉ ኢማን ራሱን የቻለ ተግባር ደግሞ ሌላ ራሱን የቻለ ነገር እንደሆነ ያሳያል። ዋው ሁለቱን ለመለየት ነው የመጣቸው አላቸው። ይህን ኢማሙ ሻፊዒ ዋው መሃል ላይ መግባቱ ኢማንና ስራ የተለያዩ መሆናቸውን ነው የሚያሳየው አንተ ጋር አሉት። አዎን ሲላቸው ይህን ኢማሙ ሻፊዒ እንግዲያውስ አንተ ሁለት አምላክ አለህ ማለት ነው፣ ወይም ሁለት ጌታ ነው የምታመልከው ማለት ነው አሉት። ምክንያቱም አላህ ረቡል መሽሪቀይን ወረቡል መግሪበይን ብሏል። በሁለቱ መሃል ዋው ገብቷል። የፀሐይ መውጫ ጌታ ራሱን የቻለ ነው፣ የፀሐይ መጥለቂያ ጌታ ራሱን የቻለ ነው አሉት። ይህን ሰውየው በጣም ተቆጣ። ሱብሓነላህ፣ ከአላህ ሌላን አካል የማመልክ ሙሽሪክ አደረግከኝ እኮ አላቸው። ይህን ሻፊዒ በል አንተ ጀዐልተ ነፍሰከ ከዛሊክ አሉት። አንተ ራስህ ነው ራስህን እንዲህ ያረከው እንጂ እኔ አይደለሁም። ምክንያቱም ዋው ኢማንና ስራን ትለያለች። ኢማንና ስራ የተለያዩ መሆናቸውን ለመለየት ለመግለጽ ነው የመጣችው ያልከው አንተው ራስህ ነህ። ረቡል መሽሪቂ ወልመግሪብ ተብሏልና እዚህም ጋ ዋው የፀሐይ መውጫ ጌታ ሌላ፣ የፀሐይ መጥለቂያ ጌታ ሌላ መሆኑን ለመግለጽ ነው የመጣችው አሉት። ይሄኔ አስተግፊሩላህ አለ፣ ተውበት አደረገ። እኔ አንድ ጌታ ብቻ ነው ማመልከው፣ ካሁን በኋላም ኢማንና መልካም ስራ ይለያያሉ አለም። ኢማን ቀውሉን ወዐመሉን የዚዱ ወየንቁስ ስላለው አላቸው ለኢማሙ አሻፊዒ ረሒመሁላህ ተዓላ። ከዛ በኋላ ለረዥም ጊዜ ኢማሙ ሻፊዒ ጋር ቆይቶ እንደተማረ፣ ኢማሙ ሻፊዒ ጋር ያሉ ክታቦችን ሰብስቦ ነስኽ አድርጎ እንደወሰደ ተነግሯል። ኢማሙ አላለካኢ፣ ኢማሙ አልበይሀቂ ሌሎችም እንደጠቀሱት ኢማሙ ሻፊዒ ረሒመሁላህ ተዓላ ኢማንና ዐመልን የሚለይ ሰው ላይ እንዲህ አይነትን ጠንካራ ንግግር ተናግረዋል። ወሀከዛ ስራ ኢማን ውስጥ አይገባም የሚሉ ሰዎች ሙርጂያዎች እንደሆኑ ተናግረዋል። ያለ ስራ ኢማን አለ የሚሉ ሰዎችን መልስ ለመስጠትና ለመከራከር በጣም የሚመቸው ቁርአን አንቀጽ وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة የሚለው አንቀጽ ነውም ብለዋል። ሶላት መስገድን፣ ዘካ መስጠትን፣ አላህን በብቸኝነት ማምለክን አንድ ላይ ደምሮ ነው አላህ ተባረከ ወተዓላ ይሄ ነው ቀጥ ያለውና ትክክለኛው ዲን ያለው አላህ ተባረከ ወተዓላ። ከነዚህ አንዱን ያጎደለ ሰው ቀጥተኛው ዲን ላይ አይደለም ማለት ነው። وهكذا ኢማሙ አልቡኻሪ رحمه الله تعالى ታዋቂው የሐዲስ ኢማም أمير المؤمنين في الحديث في زمانه መካ፣ መዲና፣ ኢራቅና ግብፅ፣ ፍልስጤምና ሶሪያ አካባቢ ላይ ከ1000 በላይ ዑለሞችን አግኝቻለሁኝ የተለያየ ዘመንና ወቅት ላይ የነበሩ። ከዛም የተወሰኑትን ስማቸውን ዘርዝረው فما رأيت واحدا منهم يختلف في هذه الأشياء أن الدين قول وعمل። ከነዚህ ካገኟቸው መሻይኾች ውስጥ ማናቸውም መሃላቸው ላይ ልዩነት ኺላፍ አልነበረም። ዲን ብሎ ማለት ኢማን ብሎ ማለት ንግግርም ተግባርም ነው ብለው ያምኑ ነበረ። وذلك لقول الله تعالى ይህን እንዲሉ ያበቃቸውም የላቀው የጌታችን ቃል ነው አሉ። ቅድም ኢማሙ ሻፊ የጠቀሱትን የቁርአን አንቀጽ አስቀምጡ፣ ሱረቱል በይና ቁጥር 5 وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة። ቀጥ ያለው ትክክለኛው ዲን ማለት አላህን በብቸኝነት መገዛት፣ ከባጥል ወደ ሐቅ መዘንበል፣ ሶላትን ቀጥ አድርጎ መስገድ፣ ዘካን መስጠት ነው። አብዱላህ አልሐረሪ ባለፈው ሳምንት የጠቀስነው ሶላቱን እንኳ ባይሰግድ፣ ዘካውን እንኳ ባይሰጥ፣ ሐራሙ እንኳ ባይተው لا إله إلا الله محمد رسول الله ካለ ይሄም በልቡ ከተቀበለ ሙእሚን ነው ሙስሊም ነው ብሎ ተናግሯል። ولكن ኢማሙ አልቡኻሪ አልኢማሙ አሻፊዒ رحمهم الله تعالى ሶሓቦች ታቢዕዮች ተስማምተዋል። ቡኻሪ በዘመኔ ከ1000 በላይ ዑለሞችን አግኝቻለሁ፣ ሁሉም ተስማምተዋል። ኢማን ብሎ ማለት ንግግርም ተግባርም ነው፣ ቀጥ ያለው ዲንም ይህ ነው ብላ። ኢብኑ ዐብድልበር رحمه الله تعالى ታዋቂው ኢማም የሐዲስና የፍቅህ ሊቃውንቶች በሙሉ ተስማምተዋል። أن الإيمان قول وعمل ኢማን ንግግርም ተግባርም ነው ብለው፣ ولا عمل إلا بنية ያለ ንያ ስራ የለም ብለው፣ والإيمان عندهم يزيد وينقص والطاعات كلها عندهم إيمان መልካም ስራዎች በሙሉ የዲን መሪዎች ዘንድ ሰለፎች ዘንድ ኢማን ናቸው። ይህ ላይ የሚኻለፉት ሙርጂያዎችና አሽዓሪያዎች እንደሆነ አልኢማም አቢል ኸይር አልዐምራኒ رحمه الله تعالى ጠቅሰዋል። وهكذا ታዋቂው የኢማሙ አሻፊዒ መዝሀብ ኢማም የሆኑት ኢማሙ አልበገዊ 516ኛው ዓመተ ሂጅራ ላይ የሞቱት اتفقت الصحابة والتابعون فمن بعدهم من علماء السنة على أن الأعمال من الإيمان። ሰሓቦች ታቢዕዮችና ከዛም በኋላ የነበሩ የሱና ዑለሞች ተስማምተዋል መልካም ስራ የኢማን አካል ነው ብለው። إن الإيمان قول وعمل وعقيدة يزيد بالطاعة وينقص بالمعصية ብለውም ተስማምተዋል። وهكذا ታዋቂው ሙፈስር፣ ሙአሪኽ፣ ሙሐዲስ ኢብኑ ከሲር አሻፊዒ رحمه الله تعالى 779ኛው ዓመተ ሂጅራ ላይ የሞቱት ኢማን ከተባለ በሸሪዓው በልብ ማመን፣ በምላስ መናገር፣ በአካላት መተግበርን ነው የሚይዘው፣ የሚመለከተው ይሄን ነው። ይሄም የኢማሙ ሻፊዒ፣ የኢማሙ አሕመድ፣ የአቡ ዑበይድና በርካታ ዑለሞች ቀደምት ዑለሞች የተስማሙበት መሆኑን በግልጽ የተናገሩለት ጉዳይ ነው። ከዚህም በሸሪዓ ቁርአን፣ ሐዲስ ላይ ኢማን ከተባለ እምነትን፣ ንግግርን፣ በልብ ማመንን፣ በቃል መናገርና በአካል መተግበርን ነው የሚመለከተው። ይሄን የሚያሳዩም እጅግ በጣም በርካታ ጥቅሶች አሉ። በእያንዳንዱ የዐቂዳ ክታብ ላይም ይሄን ማግኘት እንችላለን። ቀደምቶች የጻፏቸው በሰነድ የተቀመጡ ክታቦች ላይ ሁሉም መጥቀስ ሰፊ ሰዓት ያስፈልገዋል። ሐቅን የሚፈልግ ሰው አንገቱን ደፍቶ ቁርአን ሐዲስን ደጋግ ቀደምቶች በተረዱት መልኩ ሊማር ሊያጠና ይገባዋል። የደጋግ ቀደምቶችን የረሱልን የሰሓቦችን ዐቂዳ ለመግለጽ የተጻፉ የሱና መሪዎች የጻፏቸው ክታቦችን በሰነድ የተቀመጡትን በሕስ ሊያደርግ ይገባዋል። ከጊዜ በኋላ የመጡና ዲኑ ላይ የለጠፉ ዲኑ ላይ አዳዲስ ነገርን የለጠፉ ሰዎችን ክታብ ከማንበብ ልንታቀብ ይገባል። አልኢማም ፉደይል ብኑ ዒያድ رحمه الله تعالى 107ኛው ዓመተ ሂጅራ ላይ ተወልደው 187ኛው ዓመተ ሂጅራ ላይ የሞቱት ሙጃሂድ፣ ዓቢድ፣ ዛሂድ رحمه الله تعالى ከኢማም አሕመድ እንደተጠቀሰው ምን ይላሉ? ሱረቱል አንፋልን አነበቡ አንድ ቀን። أولئك هم المؤمنون حقا لهم درجات عند ربهم ومغفرة ورزق كريم የሚለው አራተኛው አንቀጽ ጋር ደረሱ። ይህች የቁርአን አንቀጽ ኢማን ንግግርና ተግባርም ጭምር እንደሆነ ታሳያለች። እውነተኛ ሙእሚንም ጀነት እንደሚገባ ይህች የቁርአን አንቀጽ ታስረዳለች። ማንኛውም ሰው ደግሞ ኢማኑ ሙሉ ሊሆን አይችልም ኢላ ቢልዐመል ያለው ከኢማን ጋር አብሮ ስራ እስከሌለው ድረስ። እንደዚሁ ደግሞ ማንኛውም ሰው ትክክለኛ ሙእሚን ሊሆን አይችልም ከስሜቱ ዲኑን እስካላስቀደመ ድረስ። የሰው ልጅ ደግሞ የሚጠፋው የሚዋረደው ከዲኑ ስሜቱን ሲያስቀድም ነው። والله لا تكون مؤمنا حقا مستكمل الإيمان حتى تؤدي ما افترض الله عليك። በአላህ ይሁንብኝ በአላህ እምላለሁኝ ትክክለኛ ሙእሚን ልትሆን አትችልም አላህ ዋጅብ ያረገብህን ነገር እስካልተገበርክ፣ وتجتنب ما حرم الله عليك አላህ ሐራም ያረገውን ነገር እስካራክ፣ وترضى بما قسم الله لك አላህ የጻፈልህና የቀደረልህን ነገር ወደህ እስካልተቀበልክ ድረስ ትክክለኛ ሙእሚን ልትሆን አትችልም። ثم تخاف مع هذا ألا يقبل الله عز وجل منك ከማመንህ ጋር መልካምን ስራ ከመስራትህ ጋር ወንጀልን ከመተውህም ጋር አላህ ላይቀበለኝ ይችላል ብለህ እስካልሰጋህም ድረስ ትክክለኛ ሙእሚን ልትሆን አትችልም። ኢማን ተግባርም ስራም ጭምር ነው ለሚለው ንግግራቸውም وما أمروا إلا ليعبدوا الله مخلصين له الدين حنفاء إلى آخر الآية ይሄን አንብባ። እነሆ አላህን የሚያውቁ በኢማምነት የተመሰከረላቸው ፉደይል ብኑ ዒያድ ሐራምን እስካልተውክ ዋጅብን እስካልተወጣህ ሙእሚን ልትሆን አትችልም እያሉ። አላህ ተባረከ ወተዓላ ዲኑን ቀይም ብሎታል። ትክክለኛ ዲን ቀይም ያለው ተውሂድን ማመን፣ የነቢን ነብይነት መቀበል፣ ዋጅብን መስራትና ሐራምን መተው ነው ብላ። እንደዚሁ ደግሞ የሱረቱ ሹራ ቁጥር 13 አንቀጽንም አንብበው ዲናችሁ ላይ አትለያዩ ብሎናል አላህ ተባረከ ወተዓላ። በዲን ላይ መለያየት ማለት ስራን ከኢማን ማውጣት ነው፣ ንግግርና ተግባርንም መነጣጠል ነው ብለዋል رحمه الله تعالى። فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين የሚለውን የሱረቱ ተውባን አንቀጽ አንብበውም ከሽርክ መተውበቱን የሚገልጸው ሶላት መስገዱ ዘካ መስጠቱ እንደሆነ ተናግረዋል رحمه الله تعالى። ኢማንና ስራ ግንኙነት የለውም እንዳሉት ቢሆን አቡበክር ስዲቅ ዘካን አልሰጥም ያሉ ሰዎችም ባልተጋደሏቸው ነበር አሉ አልፈቂህ አልዓቢድ አልዓሪፍ ቢረቢህ ፉደይል ብን ዒያድ ረሒመሁላህ ተዓላ። ነብዩ ሲሞቱ የተወሰኑ ሰዎች ዘካ አንሰጥም ብለው ነበር። አቡበክር ስዲቅ ጀይሻቸውን ሰራዊታቸውን ሰብስበው ሄደው ተጋድለዋቸዋል። ዘካን በመከልከላቸው እነሱ ላይ ጂሃድ አውጀዋል። ስራ ከኢማን ጋር ግንኙነት የለውም፣ በልቡ ያመነ በምላሱ የተናገረ ሁሉ ሙእምን ይባላል ያሉ ሰዎች ቁርአን ሐዲስን ካልፈዋል፣ ረሱል ላይም ረድ አድርገዋል። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ኢማን 70 ምናምን ቅርንጫፎች አሉት፣ ከፍተኛው ላኢላሃ ኢለላህ ማለት ነው፣ ዝቅተኛው ከመንገድ ቆሻሻን ማስወገድ ነው ብለዋል። ሐያ የኢማን አካል ነው ብለዋል። ነቢዩ ይሄን እያሉ ስራ ኢማን ውስጥ አይገባም የሚል ሰው ነቢ ላይ ረድ ያደረገ ነው፣ ከነቢ ጋር እየተጋጨ ነው። ኢማንና ስራ ግንኙነት የላቸውም የሚል ሰው ከአህለል ቢድዓ ይመደባል። አላህ ዋጅብ ያደረጋቸው ነገሮች ኢማን ውስጥ አይገቡም ያለ ሰው አላህ ላይ ትልቅ ቅጥፈትንም ቀጥፏል። እንደው ይህ ንግግሩ ዋጅባትን ግዴታ የሆኑ ነገሮችን እንደ ማስተባበል እንዳይቆጠርበትም ሰጋለሁኝ። አላህ ላይም ረድ ከማድረግ እንዳይቆጠርበት እሰጋለሁ። ወየቁሉ አህሉ ሱና፣ አህሉ ሱና ወልጀማዓ ግን ይላሉ ኢነላሃ ዐዘ ወጀለ ቀረነ አልዐመለ ቢልኢማን ወአነ ፈራኢደ ላሂ ዐዘ ወጀለ ሚነል ኢማን ፈቃሉ ወለዚነ አመኑ ወዐሚሉ ሷሊሓት ፈሃዛ መውሱሉ ልዐመሊ ቢልኢማን። አህለ ሱና ወልጀማዓ ግን ስራና ኢማን አንድ ናቸው ይላሉ። አላህ ዋጅብ ያደረጋቸው ነገሮች የኢማን አካል ናቸው ይላሉ። አላህም በተከበረው ቃሉ والذين آمنوا وعملوا الصالحات ብለዋል። ኢማንና መልካም ስራ መውሱል የተያያዙ ናቸው። ኢማንና መልካም ስራ የተለያዩ ናቸው የሚሉት ሙርጂአዎች ናቸው ብለዋል። ፉደይል ንግግራቸውን ሲቀጥሉ ምን ብለዋል? በአላህ ካመንና ለነቢዩ ሰለላሁ ዐለይሂ ወሰለም ነብይነታቸውን ካጸደቀን ከመሰከረን በኋላ ፈርድ የሆኑ ነገሮችን ከተወጣን በኋላ በንግግር እውነተኛ መሆን ነው፣ አማናን መጠበቅ ነው፣ ከመክዳትና ከኺያና መጠንቀቅ ነው፣ ዝምድናን መቀጠል ነው፣ ለሙስሊሞች በጎ መሆን ነው፣ ለመላው የሰው ልጅ ማዘን ነው ብላ እነዚህ ነገሮችን ሁሉ ኢማን ውስጥ አካተዋል። ይሄን ሁሉ የምትለው እንዲሁ አንተ ራስህ አጥንተህ የደረስክበት ነው ወይስ ከሌላ ሰው የሰማኸው ነው ተብሎ ተጠየቁ ፉደይል። ፉደይል ረሒመሁላህ ተዓላ ምን አሉ? በል ሰሚዕናሁ ወተዓለምናሁ፣ ይሄን ሁሉ እኔ ሰምቼው ነው ከሌሎች ከአስተማሪዎቼም ተምሬው ነው አሉ። ከደጋ ቀደምቶች ከታቢዕዮች እውቀት ካላቸው ሰዎች ይሄን ባልወስድ አልናገርም ነበር፣ ልናገርም አይገባኝም ነበር። ኢማን ንግግር ብቻ ነው ያለ ሰው ትልቅ አደጋ ላይ ወድቋል። እውር ካልሆንከ በስተቀር አብራርቼልሃለሁ አሉ ረሒመሁላሁ ረሕመተን ዋሲዕ። ከደጋ ቀደምቶች የተማሩትን ከገለጹለት በኋላ እንግዲህ አብራርቼልሃለሁ እውር ካልሆንክ በስተቀር ብላ የደጋ ቀደምቶችን መንገድ ትቶ ቁርአንን፣ ሐዲስን፣ ሐቅን ትቶ ወደ ሌላ መሄድ እውርነትን ያስከትላል። ልብ ከታወረ ሐቅን አይተው እንዳላዩ ያልፋሉ፣ ሰምተው ይመልሳሉ። ወሀከዛ 330ኛው ዓመተ ሂጅራ ላይ የሞቱት አልኢማም አልአጁሪ ረሒመሁላህ ተዓላ በሻፊዕያ መዝሀብ ላይ ታዋቂ ፈቂህ የነበሩት ድንቁ አሸሪዓ የተሰኘው ክታባቸው ላይ ኢማን ንግግርም ተግባርም ስራም ጭምር ነው። ማንኛውም ሰው ሙእሚን ሊሆን አይችልም እነዚህ ሶስት ነገሮች እሱ ጋር እስካልተገኙ ድረስ ብላ። ይሄም የሙስሊም ዑለሞች በሙሉ የሚስማሙበት ነው አሉ እሳቸው። ትክክለኛ ሱና ላይ ያሉ ዑለሞችም ማለታቸው። በልብ ብቻ አላህን ማወቁ አይበቃም፣ በምላስ ካልተናገረ ድረስ። በምላስ መናገሩን ብቻ አይበቃም፣ አካላቱ እስካልተገበሩት ድረስ። እነዚህን ሶስቱን ሲተገበር ሙእሚን ነው እንላለን። ይሄን የሚያሳዩን በርካታ የቁርአን የሐዲስ ደሊሎች አሉ። በምላስ መናገር በልብ ማመን ግዴታ እንደሆነ የሚያሳዩ በርካታ ደሊሎችን ከጠቀሱ በኋላ وأما الإيمان بما فرض الله على الجوارح تصديقا لما آمن به القلب ونطق به اللسان قوله تعالى يا أيها الذين آمنوا اركعوا واسجدوا إلى قوله لعلكم تفلحون። በምላስ የተናገርነውን በቀልብ ያመንበትን ነገር በአካል መተግበር ግዴታ እንደሆነ የሚያሳየው የቁርአን ማስረጃማ ሱረቱል ሐጅ 77ኛው አንቀጽ ነው ብለው አስቀመጡት። እናንተ ያመናችሁ ሰዎች ሆይ ስጁድ አድርጉ፣ ሩኩዕም አድርጉ፣ ኸይርን ስራ ስሩ። መጨረሻው አንቀጹ ላይ ለዓለኩም ቱፍሊሑን ትድኑ ዘንድ አለ አላህ ተባረከ ወተዓላ።
አምኖ ሩኩዕ ስጁድ ያደረገ ኸይርን የሰራ ሰው ይድናል። መፍሁሙ ይሄን ያላደረገ አይድንም ማለት። በሌላኛው አንቀጽም وأقيموا الصلاة وآتوا الزكاة ብሏል። በርካታ የቁርአን አንቀጾች ላይ እንደዚሁ ጾምንም ግዴታ አድርጓል፣ ጂሃድንም ግዴታ አድርጓል። ይሄ ሁሉ የአካላት ኃላፊነትና ግዴታዎች ናቸው። በአካላት መልካም ስራዎችን መስራት፣ ወንጀልን ከመስራት መታቀብ ልባችን በትክክል እንዳመነ ምላሳችን በተናገረው ነገር ላይ እውነተኛ እንደሆነ ማረጋገጫ ነው። በአካሉ ስራ ያልሰራ ሰው እውነተኛ ሙእሚን አይደለም። በልቡ አላህን ማወቁ አይጠቅመውም። ወካነ ተርኩሁ ሊልዐመሊ ተክዚበን ሊኢማኒህ፣ ስራ መስራት መተው ኢማኑ ውሸታም መሆኑን ያሳያል። አላህ ተባረከ ወተዓላ በርካታ የቁርአን አንቀጾች ላይ አነ ልኢማነ ላ የኩኑ ኢላ ቢዐመል፣ ኢማን ያለ ስራ እንደሌለ ነግሮናል። ነቢም ዓለይሂ ሰላቱ ወሰላም በግልጽ አሳይተዋል። ሙርጂአዎች ከሚሉት በተቃራኒው አለዚነ ለዒበ ቢሂሙ ሸይጣን አሉ፣ ሸይጣን የተጫወተባቸው የሆኑ ኢማንና ስራን ያነጣጠሉ ሙርጂአዎች ከያዙት አቋም በተቃራኒ አላህ ተባረከ ወተዓላ ቁርአን ላይ ነቢዩ ሐዲስ ላይ ኢማንና ስራ የተያያዙ እንደሆኑ ያለ ስራ ኢማን እንደሌለ ገልጸዋል። የሱረቱል በቀራ 177ኛውን አንቀጽ አስፍረዋል ክታባቸው ላይ። መልካም ስራ ብሎ ማለት ፊትን ወደ ምስራቅና ወደ ምዕራብ ማዞር አይደለም። ይልቁንስ መልካም ስራ ብሎ ማለት በአላህ ማመን፣ በመጨረሻው ቀን ማመን፣ በመላእክቶች ማመን፣ በመጽሐፍት ማመን፣ በነቢያት ማመን፣ ገንዘብን እየወደዱት ለዘመዶች፣ ለየቲሞችና ለምስኪኖች፣ ለለማኞች እንደዚሁ ደግሞ ባሪያን ነፃ ለማውጣት ገንዘብ መስጠት ነው። ወአቃመ ሶላተ ወአተ ዘካተ ዘካን መስጠትና ሶላትንም መስገድ ነው በማለት አላህ ተባረከ ወተዓላ ትክክለኛው ኢማን የቱ እንደሆነ ገልጿል። አስከትለውም ትልቅ ጥሪን አስተላልፈዋል። አልኢማሙ አልአጁሪ ረሕመቱላሂ ዐለይህ اعلموا ረሒመና አላሁ ወኢያኩም፣ እኔንም እናንተንም አላህ ይዘንልንና እወቁ እናንተ የቁርአን ባለቤቶች ሆይ፣ የእውቀትና የሱና ባለቤቶች ሆይ፣ አላህ የዲንን ግንዛቤ የሰጣችሁ ሰዎች ሆይ፣ ሐላል ሐራምን የምታውቁ ሰዎች ሆይ أنكم إن تدبرتم القرآن كما أمركم الله፣ አላህ ባዘዛችሁ መሰረት ቁርአንን ካስተነተናችሁት አላህ ተባረከ ወተዓላ ሙእሚኖች ላይ በሱና በረሱሉ ካመኑ በኋላ ስራ መስራትን ዋጅብ እንዳደረገባቸው ቁርአንን ስታስተነትኑ ታገኛላችሁ። አላህ ተባረከ ወተዓላ የትኛውም የቁርአን አንቀጽ ላይ ሙእሚኖችን አላወደሰም፣ ጀነትም አላስገባቸውም፣ ከእሳትም አላዳናቸውም በኢማንና በመልካም ስራ እንጂ። መልካም ስራና ኢማንንም አያይዞ ነው የጠቀሰው። የጀነት ሰዎችም በኢማን ብቻ አይደለም ጀነት የገቡት ከስራቸው ጋር ነው። የትኛውም ሰው ኢማኑ ሊሟላ አይችልም በልብ በማመኑ በምላስ በመናገሩ ብቻ በአካሉ እስካልሰራ ድረስ። ይሄም ቁርአንን ላስተነተነ ሰው ግልጽ ሆኖ ያገኘዋል። እኔ የቁርአን ገጾችን አገላብጫለሁኝ ከ50 በላይ ቦታዎች ላይ ወይም አንቀጾች ላይ አላህ ተባረከ ወተዓላ ሙእሚኖችን በኢማን ብቻ ጀነት እንዳላስገባቸው የሚገልጹ አንቀጾችን አግኝቻለሁ። ከረሕመቱ ጋር በኢማንና በመልካም ስራ ነው ያስገባቸው። ይሄም ኢማን ማለት አላህን ማወቅ ብቻ ነው፣ ኢማን ማለት ንግግር ብቻ ነው የሚሉ ሰዎች ላይ ግልጽ የሆነ ረድ ነው፣ ምላሽ ነው። ነዑዙ ቢላሂ ሚን ቃኢሊ ሃዳ፣ ኢማን በምላስ ብቻ ነው፣ ኢማን በልብ ብቻ ነው ከሚሉ ሰዎች አላህ ይጠብቀናል። እዘን የደጋግ ቀደምቶች አቋም ይህ ነው። ኢማሙ ሻፊዒ፣ ኢማም አሕመድ፣ አልኢማም ፉደይል ብን ዒያድ፣ አልኢማም አቡበክር አልአጁሪ፣ ሌሎችም በዘመናቸው የነበሩ ዑለሞችን ኢጅማዕ እየጠቀሱ ኢማን በልብ ማመን፣ በምላስ መግለጽ፣ በአካል መተግበር ነው። ያለ ስራ ኢማን የለም ብላ ከመሆኑም ጋር ትንሽ እንኳ ሳያፍሩ አሕባሾች ኢማን በልብ ብቻ ነው፣ በምላስ ብቻ ነው። በህይወቱ አንዴ እንኳ ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ሰው ወንጀልን እንኳ ባይተው አንዱን ከኸይር ስራ ባይሰራ ጀነት ይገባል፣ ሙእሚን ነው ያለው። ይሄ ትልቅ ቅጥፈት ነው። ፉደይል ባሉት መሰረት አላህና መልእክተኛው ላይም ረድ ማድረግ ነው። አላህ ተባረከ ወተዓላ ከፊትና ይጠብቀን፣ ጠቃሚ እውቀትን ከመልካም ስራ ጋር ያደለን፣ ኻቲማችንን ያሳምርልን። የዛሬ ትምህርት በዚህ ያበቃል። ሳምንት በአላህ ፈቃድ ሰላትን የተወሰው ይከፍራል አይከፍርም? መቼስ ነው የሚከፍረው? ሙሉ ሰላትን መተው ነው የሚያከፍረው ወይስ አንዳንዴ እየሰገዱ አንዳንዴ መስገድም ያከፍራል። የአሕባሾችስ አቋም ይህ ላይ ምንድን ነው የሚሉ ነጥቦችን የምናይበት ትምህርት ይኖረናል። أسأل الله أن يمد بأعمارنا على طاعته ويحسن خاتمتنا والله أعلم። والسلام عليكم ورحمة الله وبركاته።